ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ለ2017 ዓ.ም አብይ ጾም ወራት መልእክት አስተላለፉ። የካቲት 17 ቀን 2017 ዓ.ም በኢትዮጵያ ክርስቲያኖች ዘንድ የአብይ ጾም ወራት መግባትን አስመልክተው የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን መልእክት አስተላልፈዋል። ብፁዕነታቸው በመልእክታቸው የ2017 ዓ.ም የአብይ ጾም ስንጾም ንስሐ በመግባት ከሰዎችና ከእግዚአብሔር ጋር በመታረቅ ግንኙነታችንን ማደስና ማጠንከር፣ በመጾምና በመጸለይ በአንድ ልብና በአንድ ነፍስ በማከናወን መትጋት አለብን ያሉ ሲሆን፣ አክለውም ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የፈረንጆቹን 2025 የተስፋ ነጋዲያን የኢዮቤልዩ ዓመት ብለው ያወጁትን በማውሳት የሰው ልጅ ምግብ ሳይበላ ለ7 ቀናት፣ ውሃ ሳይጠጣ ለ10 ቀናት፣ ያለ አየር ደግሞ ለ6 ደቂቃ መኖር ይችላል። ያለ ተስፋ ግን ሊኖር አይችልም። ተስፋ ሕይወት፣ ሕይወትም ተስፋ ነውና ለመኖር ተስፋ ያስፈልገናል። በዚህ የአብይ ጾም ስንጾም ራሳችንን ከስጋዊ ምቾቶቻችን መከላከላችን ተገቢ ቢሆንም እውነተኛ የክርስቲያኖች ጾም የሚያሰኘው ግን የስሜት ህዋሳቶቻችን ሲጾሙ ጭምር ነው ሲሉ አጽንኦት ሰጥተዋል።